ዛሬ የምኖርበት ከተማ በረዶ እንደዚህ ሆኗል። ከጠዋቱ 1 ሰዓት በኢትዮጵያ አቆጣጠር ነው። አሁን ሜልትሜር የሆነ እንትን የሚገርም ነው። በጣም ለረጅም ጊዜ ነው ያየሁት እንደዚህ በረዶ ነው።
ነጫጭባ ሲጃጃ። በዚህ አይነት አስከፊ የሆነ የአየር ሁኔታ ላይ ተኩነው አውሮፓውያኖች በኢኮኖሚ በጣም አሪፍ ከሚባሉት ያው አህጉሮች ናቸው። እና ኢትዮጵያ ሀገራችን ደግሞ ያን የመሰለ የ13 ወር ጸጋ ባለቤት ሀገር የምንታወቀው በረሃብ በችግር መሆኑ በጣም ያሳዝነኛል። ሁልጊዜ በእንደዚህ አይነት አየር ላይ ሆነው እንኳን፣ በእንደዚህ አይነት የአየር ጸባይ ሁኔታ ላይ እየኖሩ ከራሳቸው አልፈው ለብዙ ሀገራቶች እርዳታ የሚሰጡ ሰዎች ናቸው። ሌላው ሌላው ነገር እንዳለ ሆኖ ማለት ነው። ዘረፋው ነገሮች እንዳለ ሆኖ ግን በስራ በጣም ስለሚያምኑ፣ የስራ እንትናቸው ከፍ ያለ ስለሆነ፣ ሁሉም ሰርቶ ስለሚኖር፣ ስራ ስለማይናቅ የተሻለ ኑሮ አላቸው ማለት ነው። እና ኢትዮጵያ ሀገሬ እንዲህ ተበልጽጋ የማይበት ቀን እንዴት እንደሚናፍቀኝ፣ ተለውጣ ተመጽዋች ሳይሆን መጽዋች የምትሆንበት ጊዜ ስለናፈቀኝ፣ እንደው ይህንን የምታዩ ኢትዮጵያውያኖች ሀገራችን ላይ በዛ አየር ሁኔታ ስራ ቢሰራ የት መድረስ እንደምንችል እንደው ለማሳየት ያህል እና እንደዚህም ሆኖ ያው ልጆቹ፣ ወጣቶቹ እንደምታዩቸው እዛ ጋር እየተጫወቱ ነው። እንደ fun ነው የሚያዩት እነሱ በረዶ። በጣም በጣም እቆጫለሁ ብዙ ጊዜ በሀገሬ እና ይሄንን ሀገር ሳነጻጽረው በብዙ ነገር። ዝም ብለን ጫር ጫር አድርገን ስንተክል የሚበቅልበት ሀገር ላይ እየኖርን ረሀብተኛ መሆናችን ያናደኛል። በብዙ ደግሞ እንትን የምናየው ነገር ያው የስራ እንትን የለንም፣ የስራ ባህል አለመኖሩም ጭምር ነው። በጣም እንንቃለን፣ ስራ እንንቃለን እና በዛም ይመስለኛል ብዙ ጊዜ ችግር ውስጥ የምንገባው እና ሀገራችንን እንዳትለወጥ ያደረግናት። ለማንኛውም እኔ ያው ብቻ መለወጥ ከተቻለ፣ ማለት መለወጥ ከተፈለገ መለወጥ ይቻላል። ሰው ወጥሮ መስራት ብቻ ነው ለለውጥ የሚያስፈልገው። እችን ለማለት ነው የመጣሁት። በጣም ነው አመሰግናለሁ ስላያችሁት። በረዶና ቴዲ አፍሮን፣ ጋሽ ጥላሁንን፣ ሙሉቀንን ምናምን ጋብዣችኋለሁ። በጣም አመሰግናለሁ። መልካም ዕለተ ሰንበት። ሰላም ዋሉ። ባንሰማይ ላይ ባንዲራሽን አይቶ ስሜ ሲጠራ ማን ዝም ይላል? ባንሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል?
ጨው የሚበትን ሎሪ ነው ይሄ። የፊቱን ጠርገውና ከኋላ የጫነው ጨው ነው። መንገዱ በረዶ እንዳይዝ ነው። በእንደዚህ አይነት ስቃይ ውስጥም ተኩኖ ነው ቅድም ያልኳችሁ ነገር ያ ጸዴ ኑሮ የሚኖሩት። ከኋላ የጫነው እንዳለ አንተን ነው፣ ማነው ስሙ ጨው ነው። እየበከነ በፊቱ ደግሞ በጣም ትልልቅ በረዶ ሲኖሩ ይጠርገዋል ማለት ነው። እንደዛ ነገር ነው። ዛሬ ዝም ብዬ ላካፍላችሁ ብዬ ነው። ግን በረጅም ጊዜ ነው ያየሁት እውነት ለመናገር በረዶ። መልካም ጊዜ፣ ሰላም ዋሉ። Bye።